ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ።
ወላጆች፣ መምህራንና አስጠኚዎች፣ እስከ ዛሬ በነበሩን ጊዜያት ስድስት ትምህርቶችን ለማየት ሞክረናል። በቀን ሁለት ሆሄያት ሂሳብ በ6ቱ ቀናት 12 ሆሄያትን ለማየት ሞክረናል። ዛሬ ደግሞ በሰባተኛው ቀን ሶስት ሆሄያትን ጨምረን 15 ሆሄያትን ለማየት እንሞክራለን። 15 ሆሄያትን ብቻ አይደለም፣ በ15 ሆሄያት የሚገነቡ ቃላትንና አረፍተ ነገራትንም ጭምር ነው የምናየው። እና የዛሬው ርዕሳችን ፊደልና ንባብን በተሻለ መንገድ የሚል ነው። እሱ ብቻ አይደለም፣ ፊደልን መማር ማንበብ ለመቻል የሚል ነው ዋናውኛው መፈክራችን። ማንበብ ካልተቻለ ፊደል ቆጠራው ብቻውን ትርጉም የለውም። እና እስከ ዛሬ ባለፉት 6 ቀናት የተማርናቸው ሆሄያት በመጀመሪያው ቀን በናሰ፣ በሁለተኛው ቀን ሸናለን፣ በሶስተኛው ቀን ረንና ገን፣ በአራተኛው ቀን ነንና ዝን፣ በአምስተኛውም ቀን ናንና ንን እና በስድስተኛው ቀን ጋንና ርን ለማየት ሞክረን ነበር። ዛሬ በሰባተኛው ቀን ትምህርታችን ጎን፣ ሃንና ኘን እንማራለን፣ እናጠናለን። እነሱን ብቻ ሳይሆን በእነሱ የሚገነቡ ቃላትን፣ ሀረጋትንና አረፍተ ነገራትንም እናነባለን ማለት ነው። በሆሄ ቅደም ተከተል እስካሁን የተማርናቸው ሆሄያት የሚከተሉት ናቸው። ልጁ አሁን እነዚህን አንድ በአንድ ስማቸውን መጥራት፣ መጻፍ፣ ማንበብ መቻል አለበት። እነዚህ እነማን ናቸው? ሀ፣ ለ፣ ረ፣ ር፣ ሰ፣ ሸ፣ በ፣ ነ፣ ና፣ ን፣ ኘ፣ ዘ፣ ገ፣ ጋና ጎ ናቸው። ከዛሬ ከምንማራቸው ጭምር ማለት ነው። የዛሬውን ትምህርት ለማስተዋወቅ ጎ በስዕል ትንሽ እየተደገፍን ጎ ጎንደር፣ ጎ ሰጎን፣ ጎ ጎንደር፣ ጎ ሰጎን። መልካም። ጎን ካወቀን ዘንዳ እስካሁን ከተማርናቸው ጋር በማዋሃድ የሚከተሉትን ማንበብ መቻል ይጠበቅበታል ማለት ነው ተማሪው። ለዚህ ነው አሁን የእኛ እገዛ የሚያስፈልገው ለልጁ። ልጁ መታገዝ አለበት እና እኔ አነብለታለሁ፣ እሱ እየተከተለ ያነብ። ከዛ በኋላ እየጻፈ ጭምር፣ በተሻለ እርሳስ እየጻፈ ጭምር ማንበብ መቻል አለበት። በዚህ ወላጆች፣ አስጠኚዎችና መምህራን እገዛችን በግድ አስፈላጊ ይሆናል። የመጀመሪያው ቃል እርጎ የሚል ነው። እርጎ እ ተውጣ ነው፣ እርጎ ማለት ነው። ሰርጎ፣ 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 ሰጎን፣ ሰጎን፣ ሸጎረ፣ ሸጎረ፣ ሸጎበ፣ ሸጎበ፣ በርጎ፣ በርግጎ ማለትም ነው። በእርጎ ማለትም ነው። በርጎ፣ በርጎ፣ በጎ፣ በጎ፣ በጎ ስራ፣ በጎ ነገር፣ በጎ ነገር። እሺ፣ በጎን፣ በጎን፣ በጎን በኩል ሄደ። ቀጣዩም ነጎለ፣ ነጎለ፣ ነጉላ ሆነው ማለት ነው። ጅል ሆነ ማለት ሞኝ ሆነ ማለት ነው። ቀጣዩ ቃል ነጎረ፣ ነጎረ፣ ቅቤው ከመነጠሩ በፊት። የሚቀጥለው ቃል ዘለጎሰ፣ ዘለጎሰ፣ ዘለጎሰ አሳሳተ ማለት ነው። ገደፈ ማለትም ነው፣ ሲጽፍ ወይም ሲያነብ። ቀጣዩ ቃል ዘጎነ፣ ዘጎነ ጠቆረ ማለት ነው። የተመታ ገላ ይዘጉናል። ቀጣዩ ቃል ጎሃ፣ ጎሃ፣ ጎሃ ጽዮን። ቀጣዩ ቃል ጎለለ፣ ጎለለ ለቤቱ ጉልላት ሰራ ማለቱ ነው። ጎለለ ጌጣጌጥን ሰራ ማለት ነው። ጾፍ ላይ ሊሆን ይችላል፣ ወይም ሸማ ላይ ሊሆን ይችላል፣ ወይ እንጨት ስራ ላይ ወይ ሌሎች ስራዎች ላይ ጌጣጌጥን አወጣ ማለቱ ነው። ቀጣዩ ቃል ጎለሰ፣ ጎለሰ። ቀጣይ ጎለሰሰ፣ ጎለሰሰ። ጎለሰሰ በቀላሉ ጣለ ነው። ጉልስስ አለ ነው። ቀጣዩ ቃል ጎለሸ እና ወደኋላ የእነዚህን ቃላት ፍቺ ለማየት እንሞክራለን አብረን። ቀጣይ ቃል ጎለበ፣ ጎለበ። ቀጣይ ቃል ጎለጎለ፣ ጎለጎለ፣ ጎለጎለ። ቀጣይ ጎረረ፣ ጎረረ ጉራውን ነፋ ማለት ነው። ጉራውን ነዛ ማለት ነው። ቀጣይ ቃል ጎረሰ፣ ጎረሰ። ቀጣይ ቃል ጎረበ፣ ጎረበ። ጎረበ አሂዶ ሊሆን ይችላል። መድቀቅ ጀመረ ማለት ነው። ጎረበ፣ ጎረበ ረገበ ማለትም ይሆናል። ቀጣይ ቃል ጎረነነ ድምፁ ማለት ነው። ጎረነነ ጎርናና ሆነ ማለት ነው። ቀጣይ ቃል ጎረና የተጣደ ነገር ወጥ ሊሆን ይችላል፣ ሌላ ሊሆን ይችላል። እሳት በዝቶበት አረረ ማለት ነው። ጎረና። ቀጣይ ቃል ጎረጎረ፣ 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 ጎረጎረ ጥርሱን ሊሆን ይችላል የሚጎረጉረው፣ ጆሮውን ሊሆን ይችላል የሚጎረጉረው፣ አፍንጫውን ሊሆናል የሚጎረጉረው፣ ቤት ይሆናል የሚጎረጉረው። ብዙ የሚጎረጎሩ ነገሮች አሉ። ጎረጎረ። ቀጣይ ቃል ጎርናና፣ ጎርናና፣ ጎርናና ድምፅ። ቀጣዩ ጎሰረ፣ ጎሰረ፣ ጎሰረ የሚበላ ነገር ሊሆን ይችላል። ጎሰጎሰ ማለቱ ነው። ጎሰረ። ቀጣይ ቃል ጎሰሰ፣ ጎሰሰ። ቀጣይ ቃል ጎሰበ፣ ጉሰቢያም ሆነ ማለት ነው። ጎሰበ። ቀጣይ ቃል ጎሰጎሰ፣ ጎሰጎሰ ያው ጎሰረ ማለት ነው። ጎሰጎሰ ማለት ነው። ጎሰጎሰ ጠቀጠቀ ማለትም ይሆናል። ቀጣይ ቃል ጎሸ፣ ጎሸ ጠላ አተለ ወይም ቅራሬ አተለ ማለት ይሆናል። ጎሸ። ቀጣይ ቃል ጎበረ፣ ጎበረ ጉብር አለ ነው። እንደ እምብርት ሆኖ ታየ ነው። ጎበረ። ቀጣይ ቃል ጎበረረ፣ ጎበረረ፣ ጎበረረ ጎብራራ ሆነ ነው። ቀጣይ ቃል ጎበረር፣ ጎበረር። ቀጣይ ቃል ጎበጎበ፣ ጎበጎበ መታ ማለት ነው። ደሰቀ ማለት ነው። በቡጢ። ቀጣይ ቃል ጎነበ፣ ጎነበ ተጎናነበ ማለት ነው። ተከናነበ ማለት ነው። ለበሰ ማለት ነው። ባናውን፣ ጋቢውን፣ ቡልኮውን። ቀጣይ ቃል ጎነበሰ፣ ጎነበሰ ተጎነበሰ ወይም አጎነበሰ ነው። ጎንበስ አለ ነው። ሰበር አለ ነው። ጎነበሰ። ዛፍም ከሆነ ተጎነበሰ ነው። ቀጣይ ቃል ጎነነ፣ ጎነነ ጉኒኒ ጉንናት ሰራ ነው። ቆብ፣ የእረኛ ቆብ። ቀጣይ ቃል ጎነዘለ፣ ጎነዘለ አማረ ማለት ነው። ቡቃያ ሊሆን ይችላል፣ ፀጉር ሊሆን ይችላል። ተጎናዘለ ማለት ነው። ጎነዘለ። ቀጣይ ቃል ጎነጎነ፣ ጎነጎነ ጉንጉን ገመደ ማለት ነው። ቀጣይ ቃል ጎን፣ ጎን፣ ጎን። ቀጣይ ቃል ጎን ለጎን፣ ጎን ለጎን፣ ጎን ለጎን ተቀምጠዋል። ቀጣይ ቃል ጎን በጎን፣ ጎን በጎን። ቀጣይ ቃል ጎኘረ፣ ጎኘረ ሆድን ቆዘረ ማለት ነው። ጎኘረ ማለት። ቀጣይ ቃል ጎዘለ፣ ጎዘለ ተወረፈ ነው፣ ተተቸ ነው፣ አጎዘሉት፣ ጎዘለ። ቀጣይ ቃል ጎዘረ፣ ጎዘረ። ቀጣዩ ጎዘጎዘ፣ ጎዘጎዘ ጉዝጓዝም ማለት ነው። ጎዘጎዘ፣ ጎዘጎዘ ከስር የሚበላ ነገርም ሊጎዘጎዝ ይችላል። ቡና ከመጠጣቱ በፊት፣ መጠጥ ከመጠጣቱ በፊት ይጎዘጎዛል። የተወሰነ ምግብ ወደ ጨጓራ እንዳይጎዳ ይገባለታል ማለት ነው። ቀጣይ ቃል ጎጋ። ጎጋ ኬማ መሬት ማለቱ ነው። አፈሩ ለምነት የሌለው መሬት ማለቱ ነው። የመጨረሻው በጎ ከሚገነቡት ቃላት መካከል ጎጎበ፣ ጎጎበ መታ ደሰቀ ማለት ነው። መልካም፣ ከአፍታ እረፍት በኋላ ተመልሰን እንገናኛለን። እስከዚያው ድረስ ቅድም እንደተነጋገርነው ልጁ እንዲያነብ እድል ስጡት፣ አመቻቹለት። መልካም ጊዜ። መልካም፣ ተመልሰናል። አሁን በጎ የተገነቡትን ቃላት ቅድም ለማየት ሞክረናል። አሁን ደግሞ እስቲ ከጎ ጋራ የተገነቡ አረፍተ ነገራትን እናነባለን። ጋሼ ዘገነ ጎበዘ። ጋሼ ዘገነ ጎበዘ። ቀጣዩ ጎበና ነገር ጎነጎነ። ጎበና ነገር ጎነጎነ። ነገር አሳበቀ ማለቱ ነው። ነገር ገመደ ማለቱ ነው። ጎበና ነገር ጎነጎነ ጥሩ ስራ አይደለም። ቀጣዩ ጎበና በነገር ጎዘለ። ጎበና በነገር ጎዘለ። እሺ፣ ቀጣዩ ጎበና ጋን ጋን በለነ። ጎበና ምን አለ? ጋን ጋን አለን ነው። ጋን ጋን ሸተተን ነው። እንደው ጋኑን ራሱን ተሸክሞት የመጣ መሰሉ ነው። አፉ መጠጥ መጠጥ ሸተተ፣ ጠላ ጠላ ወይ ጠጠ ሊሆን ይችላል። እሱን እሱን አለ ነው። ቀጣዩ በጎበና ጎንና ጎን ነበርን። በጎበና ጎንና ጎን ነበርን። ቀጣዩ ጋሼ ዘበርጋ ናናን ጎዘጎዘ ለነ። ጋሼ ዘበርጋ ናና የተባለውን ቅጠል ጎዘጎዘልን ማለቱ ነው ለእኛ። ጋሼ ዘበርጋ ናናን ጎዘጎዘ ለነ፣ ለእኛ ማለቱ ነው። ቀጣዩ ጋሼ ጎበና ዘበርጋን ጎጎበለነ። ጋሼ ጎበና ዘበርጋን ጎጎበለነ፣ መታልን ማለቱ ነው። እሺ፣ ቀጣይ ጋሼ ጎበና ሊጎርርበነ ነበር። ጋሼ ጎበና ሊጎርርበነ ነበር። ጉራው ሊነፋብን ነበር ማለቱ ነው። ሊኩራራብን ነበር ማለቱ ነው። ራሱን ከፍ ከፍ ሊያደርግብን ነበር ማለት ነው። ጋሼ ጎበና ሊጎርርብን ነበር። ቀጣዩ ጋሼ ረዘነ ሊጎበኘን ነበር። ጋሼ ረዘነ ሊጎበኘን ነበር። በግድ ልጁ እንዲህ እንዲያነብ ላይጠበቅበት ይችላል። ግን እየቆጠረ ጋ ሸ ረ ዘ ነ ረዘነ ሊ ጎ በ ኘ ን ነበር ማለት ይጠበቅበታል ማለት ነው። እዚህ ደረጃ ማድረስ አለብን ወላጆችንም ሆን መምህራንም ወይም አስጠኚዎች። ቀጣዩ ረዘነ በጎ ነገር ነገረን። ረዘነ በጎ ነገር ነገረን። ቀጣዩ ጋሼ ጎበና ሸገና ነበር። ጋሼ ጎበና ሸገና ነበር፣ ሸጋ ነበር፣ ቆንጆ ነበር፣ መልከኛ ነበር ማለቱ ነው። መልካም ነው። አሁንም ለጊዜው ለአፍታ እዚህ ላይ እናቆምና ከአፍታ በኋላ እንመለሳለን። እስከዚያው እስቲ ልጁ ድምፁን የቪዲዮን ድምፅ ያጥፋና ለማንበብ ይሞክር። ተመልሰን ተገናኝተናል። አሁን ደግሞ የምናየው ሃን ነው። በሃ የሚገነቡ ቃላትን እና ሀረጋትን አብረን ለማየት እንሞክራለን። የመጀመሪያው ቃል ሀለለ የሚለው ሀለለ። የሚቀጥለው ሀለሸ ሀለሸ አለሹ አደረገ ማለቱ ነው። ቀማመመ ማለቱ ነው። እሺ፣ የሚቀጥለው ሀለበ፣ ሀለበ አለበ ማለት ነው። ቀጣይ ሀረረ፣ ሀረረ አረረ ነው። ቀጣይ ሀረር ሀረር። ቀጣይ ሀረሰ፣ ሀረሰ አረሰ ነው። አረሰ አራስን ሊሆን ይችላል። አራስን መገበ፣ አረሰ አራስ ቤት አስገብቶ ተንከባከበ ነው። እርሻውን አረሰ ማለት ሊሆን ይችላል። ሀረሰ። ቀጣዩ ሀረበ ሀረበ። ቀጣይ ሀረገ ሀረገ። ቀጣይ ሀር ሀር። ቀጣይ ሀሰረ ሀሰረ። ሀሰረ አሰር ሆነ ማለትም ሊሆን ይችላል። ሀሰረ አሰረም ይሆናል። ቀጣይ ሀሰር ሀሰር አሰር ነው። እንጉላይ ነው። እሺ፣ ንፌቱ ማለት ነው። የዱቄት አሰር ሊሆን ይችላል። ቀጣይ ሀሰሰ ሀሰሰ አሰሰ ነው። በረበረ ነው። ፈተሸ ነው። አሰሳ አካሄደ ነው። ሀሰሰ ምጣድም ሌላም ነገርም ሊሆን ይችላል የሚያስሰው ነገር። ቀጣይ ሀሰበ ሀሰበ አሰበ ነው። ሀበለ ሀበለ ሀብል ሰራ ማለት ሊሆን ይችላል። ሀበለ ሀብል ሰራ። ቀጣይ ሀበሸ ሀበሸ። ቀጣይ ሀበዘ ሀበዘ ጋገረ ነው። ዳቦን፣ ቂጣን፣ እንጀራን፣ ህብስትን ጋገረ ነው። ሀበዘ። ቀጣይ ሀዘበ ሀዘበ። ቀጣይ ሀና። ቀጣይ ሀን ሀን። ቀጣይ ሀን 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 አንካሳ ማለት ነው። ሸንካላ ማለት ነው። ሀን ሀን ማለት። ቀጣይ ሀንዘዘ ሀንዘዘ። ቀጣይ ሀዘለ ሀዘለ ያው አዘለ ነው፣ ተሸከመ ነው በጀርባው ላይ ወይ አዎ ህፃንን ሊሆን ይችላል፣ ሸክም ሊሆን ይችላል። ቀጣዩ ሀዘበ ሀዘበ። ቀጣይ ሀዘነ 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 ያው አዘነ ነው። በሀ ፋንታ አ ነው በአብዛኛው ሲተካ የምናገኘው። ቀጣይ ሀዘን ሀዘን አዘን ነው እንደሚታወቀው። ሀገረ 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 አሜሪካ፣ ሀገረ አፍሪካ፣ አፍሪካ ሀገር፣ አሜሪካ ሀገር ማለት ነው። ቀጣይ ሀገዘ ሀገዘ። ቀጣይ ሀገገ ሀገገ ህግ ዋጣ ነው፣ ደነገገ ማለት ነው። ስርዓት አበጀ ማለት ነው። ሀገገ። ቀጣይ ሀጎለ ሀጎለ አጎለ ማለት ነው። ሀጎለ አስታጎለ ማለት ነው። ሀጎለ እውክታ ፈጠረ ማለት ነው። ሀጎለ ማለት ነው። ቀጣይ ለሃር ለሃር። ቀጣይ ለሃሰ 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 ላሰ ነው። በምላሱ ላሰ ነው። ለቀጣይ ለሃበ ለሃበ ላበ ነው፣ አላበ ነው። ቀጣይ ለሃና ለሃና። ቀጣይ ለሃዘን ለሀዘን ለሀዘን ጊዜ ወዳጅ ዘመድ ጥሩ ነው። ቀጣይ ለገሃር ለገሃር ለገሃር። ቀጣይ ረሃሰ ረሃሰ ራሰ ነው። ቀጣይ ረሃበ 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 ነው። ርሃበ። ቀጣይ ሰሃ ሰሃ እንከን ማለት ነው። ሰሃ የለሽ። እሺ፣ ቀጣይ ሰሃለ ሰሃለ ሰሃለ። ቀጣይ ሰሃለነ ሰሃለነ። ቀጣይ ሰሃበ ሳበ ነው ሰሃበ። ቀጣይ ሰሃን ሰሃን። ቀጣይ በሃ የድንጋይ አይነት ነው። በሃ። ቀጣይ በሃረ ባህረ ባህር ሆኖ ነው። ቀጣይ በሃር ያው ባህር። ቀጣይ በሃና በሃና አትምጡብን፣ በሃና ጉዳይ አትግቡ። ቀጣይ በረሃ በረሃ በረሃ። ቀጣይ ነሃ። ነሃ ማለት ያው ነህ ነው። አንተ ነሃ፣ አንተ ነሃ ለካ አንተ ነህ ነው። ቀጣይ ነሃረ ነሃረ። ቀጣይ ነሐሰ ነሐሰ። ቀጣይ ዘሃ። ዘሃ ድር ነው፣ የድር አይነት ነው። ዘሃር ቀጣዩ ዘሃር። ቀጣይ ገሃ ገሃ። ቀጣይ ገሃረ። የመጨረሻው በሀቤት የተመሰረተው አረፍተ ነገር ጎበና ጎበና በሰሃን ምን አደረገ? ዘር ለገሰን። ጎበና በሰሃን ዘር ለገሰን። የተባረከ ሰው ነው ይላል። መልካም፣ እንቀጥላለን። እስከዚያ ከአፍታ እረፍት በኋላ እንመለሳለን። እስከዚያው ድረስ እስኪ አሁን የተማራቸውን እያነበበ እየጻፈ ይቆይ። ጽሕፈቱን በተሻለ እርሳሶች እናንተ አዘጋጁለት፣ በእርሳስም አዘጋጁለት። እሱ ንባቡን እስቲ ሞክር። ከዛ በኋላ ደግሞ እንደ ቤት ስራ ያንን እያነበበ እየጻፈ ይጠብቃችሁ። መልካም ቆይታ። ተመልሰን እንገናኛለን። እሺ፣ አሁን ደግሞ የምናየው ኘን ይሆናል። በኘ የተገነቡ ቃላትን። የመጀመሪያው ሰነኘ ይለናል። ሰነኘ ስንኝ ቋጠረ ማለት ነው። ግጥም ገጠመ ማለት ነው። ሰነኘ፣ አሰናኘ፣ ተሰናኘ፣ ስንኝ ከሰነኘ ይገኛል። ቀጣይ ሰኘ። ሰኘ፣ አሰኘ፣ ተሰኘ ነው። ደስ አሰኘ፣ ደስ ተሰኘ፣ ሰኘ። ቀጣይ ሸኘ። ሸኘ የተወሰነ ርቀት ድረስ አብሮ ሄደ፣ አጀበ ነው። ሸኘ አሰናበተም ይሆናል ሸኘ። ቀጣይ ሸኘለነ። ሸኘለነ ሸኘልን ነው ለእኛ። ቀጣይ ሸኘነ እኛን ማለቱ ነው። ሸኘነ ሸኘነ። ቀጣይ ሸኘን ሸኘን። ቀጣይ በሸኘን በሸኘን። ቀጣይ ናኘ። ናኘ ሰጠ ነው፣ ነዛ ነው። ናኘ፣ ተናኘ፣ ናኘ። ቀጣይ ናኘለነ ናኘለነ ናኘልን። ቀጣዩ ገረኘ። ገረኘ አሰረ ነው። እንዳትበላ ለጎማት እንዳትሄድ ገረኛት ይባላል። ገረኘ አሰረ። ቀጣዩ ገረኘን ገረኘን። ቀጣዩ ገኘ። ገኘ አገኘ ተገኘ ገኘ። ከስር ጎበኘ ጎበኘ። ቀጣይ ጎበኘን ጎበኘን ጎበኘን። ቀጣዩ ጎበኘለነ ጎበኘልን ጎበኘለነ ጎበኘለነ። መልካም፣ አሁን ወደ አረፍተ ነገር ግንባታው እንሄዳለን። እነዚህ አሁን የምናነባቸው አረፍተ ነገራት እና እስከ ዛሬም ድረስ ያነበብናቸው እስካሁን በተማርናቸው ሆሄያት ብቻ ተቀናብረው የቀረቡ ናቸው። እና የትም ቦታ ብንሄድ እንደዚህ አይነት የማንበብ እድል አናገኝም። ፊደል ስንቆጥር ነው የምንኖረው። ፊደል መቁጠር ደግሞ መማር ማለት አይደለም። እና ዓላማው ምንድነው? የፊደል መቁጠሩ ማንበብ መቻል ላይ ነው። እሺ፣ አረፍተ ነገሩን እናነባለን። ጋሼ ዘገነ በጎን ሸኘን። ጋሼ ዘገነ በጎን ሸኘን። ቀጣዩ ጎበና ሀናን በበረሃ ሸኘለነ። ማ ጎበና ሀናን በበረሃ ሸኘለነ ሸኘልን። ቀጣይ ጋሼ ገነነ በጎበኘን። ጋሼ ገነነ በጎበኘን መልካም ነበር ማለቱ ነው።
ቀጣዩ ነጋ ሐር ለበሰ ለነ። ነጋ ሐር ለበሰልን ማለቱ ነው። ነጋ ሐር ለበሰ ለነ። ቀጣዩ ዘበርጋ በር ሸጎረ ለነ። ዘበርጋ በር ሸጎረ ለነ። ሸጎረ ቀረቀረ ነው፣ ዘጋ ነው በእንጨት። የአገር ቤት መዝጊያ እስከ ዛሬ ድረስ ሲዘጋ የኖረው በመቀርቀሪያ በመሸጎሪያ ነበር። አንዳንድ የሚቆለፉ በጓጉንቸር የሚቆለፉ ቤቶችም በመሸጎሪያ ያላቸው በዛ ይሸጎራሉ። ሸጎረ ቀረቀረ ነው። ቀጣዩ አረፍተ ነገር ለገሰ ጎኘረ በነ። ሆዱ ተነፋ ተቆዘረ ነው። ለገሰ ጎኘረ በነ። ቀጥሎ ጋሼ ጎበና ገና ነበር። ያልተነሳም ነበር ማለቱ ይሆናል። ጋሼ ጎበና ገና ነበር። ከታች የመጨረሻው ጎበና ዘበነን ሀገረ ሀረር ሸኘለነ ይላል። እዚህ ላይ እናቆማለን።
እሺ፣ እዚህ አስጀመርን አይደል? ይኸው አንድ አለ።
ኦኬ።